በዚህ ቪዲዮ discuss ማድረግ የፈለግኩት ምን መሰለ፣ ምንድን ነው ሴት ልጅ ተወዳጅ እንድትሆን የሚያደርጋት በአብዛኛው ጤናማ አእምሮ ባለው ወንድ? በነገራችን ላይ fail እያደረገ ባለ society ውስጥ ነው ያለ ነው አይደለም? Right ና wrong ወይም ልክና ልክ ያልሆነ ነገር ግራ እየገባን ነው አይደል? አሳፋሪ የነበረ ነገር አሁን መኩሪያ ሆኗል አይደል? ይህን ሳወራ በጣም አካብጄ ሳይሆን fact አይደል? አሁን አለማድረግ የሚያሳፍሩ ነገሮች አሉ አይደል? ድሮ ማድረግ የሚያሳፍሩ አይደል? አሁን አለመሆን እውነታው ይሄ ሆኖ ያኛው እውነት ረስተኸው ሩቅ ስለሆንክ ከዛ እውነት በጣም ስለራቅን አሁን ይሄኛው ነው እውነት፣ አዲሱ እውነት። You see, በዚህ case ውስጥ አንዳንዴ የምንረዳለው መሰለ በጣም ጥሩ ሴቶች አይደል፣ ስነ ስርዓታቸውን ያላቸው አይደል፣ ክብር ያላቸው፣ family ያቸውን የሚያከብሩ አይደል፣ ከአለባበሳቸው ጀምሮ ከንግግራቸው ጀምሮ ስነ ስርዓት ያላት ሴት ልጅ አይደል፣ ለምታደርገው ነገር ምክንያታዊ የሆነች ሴት ልጅ የሆነ ወደ ኋላ የቀረች እየመሰለች ነው በ society ውስጥ አይደል፣ attention ከመስጠት አንጻር አይደል፣ በሰዎች ስር ተቀባይነት የሆነ ወደ ኋላ የመቅረትና በዛ case ከሄድክ በብዙ መንገድ fail የምታረግ or ደግሞ በተገላቢጦሽ አሁን ያልኳቸውን ነገሮች የምታረግ፣ opposite ኡን ወይም ተቃራኒውን የምታረግ ሴት፣ እንደፈለገች የምትሆን አላለም ከፈለገች አለባበስ የምትለብስ፣ ሙሉ ሀሳቧ ሁሉ አዲስ በሚባለው መንገድ የሆነችን ሴት ደግሞ ብዙ ፈላጊ ያላት፣ attention አላት፣ ሰው ሁሉ እሷ ነው። ልክ ይሄኛው ደግሞ እንደ ፋራነት አይነት ነገር situation ውስጥ አይደል ያለ ነው አይደል? ግን እውነታው temporary መሆኑን understand ማድረግ አለብን። ይሄ ነገር temporary በቃ ዘላቂ አይደለም። ይሸውድሃል። Time መጥፎ ነው አንዳንዴ አይደል? Time ና ሁኔታ፣ ጊዜና ሁኔታዎች ጥሩ የነበሩ ሩህሩህ የነበረችን ሴት አይደል፣ ስነ ስርዓት የነበራትን ሴት አይደል፣ ሰዎችን የምታከብር ለራሷም ክብር ያላትን ሴት አበላሽቶ ታያለህ። ለመፍረድ ይቸገራለሁ። ወንድንም the same thing አንዳንዴ ተረተኛል። አልፈርድም። ለምንድን ነው የማልፈርደው? Time ና ወይም ደግሞ ጊዜና ሁኔታዎች የሰውን ባህሪ መቀየር አቅም አላቸው። ደካማ ስለሆንን ተረተኛል፣ ስጋዊ ስለሆንን ሲፈራረቅብህ ችግር አለ። ፈልገው ነገር አለውን ሲል ሰዎች ከስራ አቅም ለመቀጠር እኮ በአሁን ሰዓት ተረተኛል፣ እውቀቱ ኖሯት አይደል፣ energy ኖሯት፣ mentality ኖሯት አጠር ያረገችው ልትቀጠር ትችላለች አይደል? By the way ድራማ ላይ ነው የምታየው፣ ግን እሱ እውነት ነው። ጠጋ ብለህ ስታይ it's fact, you see. So እቺ ልጅ okay, so እኔ እውቀት አይደለም የሚያስፈልገው። ስለዚህ ምንድነው የሚያስፈልገው? አሁን I'm not judging anybody, I don't care። እውነታው ግን አንዳንድ temporary የሆኑ ጊዜያዊ የሆኑ እውነቶች real የሆነውን እውነታ ይሸፍኑብህና ማትፈልገውን ውሳኔ እንድትወስን ሊያደርጉ ይችላል ህይወት ላይ። ብዙ ጊዜ ከሃይማኖትም አንጻር አይደለ፣ even relationship አስተማሪም ሆኖ spiritual ውስጥ ያሉ ሰዎች አሉ አይደለ? ከዛ angle ም ብቻ ሳይሆን እስኪ ምንድን ነው ጤናማ የሆነ real የሆነ ወንድን ተረተኛል፣ ባል መሆን አባት መሆን act የሆነ ነገር ነው። ራሷን የምትጠብቅ ሴት በጣም በጣም ነው ደስ የምትለው። ምክንያቱም ሴት ልጅ እኮ ምድር ላይ የውበት መገለጫ ነች አይደለም እውነታው አይደል? So ራሷን መጠበቋ፣ ይህንን ስል ግን ሜካፕ ወይ ደግሞ ራቁት መሆንን አይደለም እያወራው ያለሁት ራስን መጠበቅ፣ ንጹህ መልበስ፣ ውድ መሆን አይደለም ልብሱ። ይህ በቃ ንጽህና ደስ የሚል area ላይ discuss አረግ የትኛውም ምንም social media ላይ የትኛውም area ላይ ስትሄዱ በቃ ንጽህና ደስ የሚል ነገር ነው። በደንብ በተለይ ሴት ልጅ ላይ imagine እኔ ወንድ ላጤ ነኝ አይደለም? አንድ ሴት ላጤ ቤት ብሄድ በቤቷ ጀጅ አረጋታለሁ። እውነቷ ለምን ሁለት በሁለት ክፍል አትሆንም ቤቷ? ትልቅነቱ አይደለም ጉዳይ ተረተኛል። በቃ you expect ንጽህና አይደለም? ሴት ልጅ ንጹህ ስትሆን ጽድት፣ ቤቷ ጽድት ሲል አይደለ? እሷ ንጹህ ስትሆን ደስ የሚል ነገር አለ። You see, የመጀመሪያው it looks simple ግን it matters በጣም። በቃ የምሬን ነው። ምናልባት ይሄ ለትዳር ዋና input አይደለም ምናምን ልትሉኝ ትችላላችሁ። I'm not talking about ትዳር ራሱ ሲጀመር፣ ግን attractive የሆነ ነገር ከ simple ኡን ጀምር ብዬ ነው አይደለ? የምሬን ነው። አቢኔ attract አያደርግም ንጹህ ሴት አይደል? በጣም ነው ደስ የሚለው። Of course ይህንን ስል ግን ስለ ንጹህ ወንድ ቆሻሻ ወንድ ቆሻሻ መሆን አለበት እያልኩ አይደል። እዛ ጋር እንዳንሄድ፣ ስለ ወንድ ስናወራ ሌላ ጉዳይ ነው። Even እንደውም number one ኡ መሰለኝ ንጽህና ለወንድ ልጅ number one top ላይ የሚቀመጠው ነው። ምናልባት ሴትም ላይ ግን በጣም ደስ የሚል ነገር ነው። አንዱ real የሆነ ወንድ ንጹህ ሴት ደስ ትላለች፣ የሚያኮራ ነው። አንደኛ confidence ሷን ይጨምረዋል። ምንም ጥያቄ እኮ የለውም። እሷን ብትሆን ለራሷ ያላትን አመለካከት አሪፍ ያደርገዋል። አይደለም? ደጋግሜ ተናግሬያለሁ። ንጹህ ማለት በጣም ውድ መልበስ፣ ሜካፕ ማድረግ ወይ ደግሞ ለማለቅ ትንሽ የቀረው ቀሚስ ማድረግ አይደለም። ወደ ላይ ገብቷል አይደል? Anyways እንደዛ ማለት አይደለም። ከዛ angle የምታስቡ ሰዎች ስላላችሁ እያወራን ያልነው ስለ real ነገር ስለሆነ ማለት ነው። የመጀመሪያው ይሄ ነው። Looks silly ግን it's important፣ ያዟት በደንብ። ሁለተኛው ታማኝነትና ግልጽነት። ታማኝነት የሴት ልጅ ውበቷ ነው። የምሬን ነው የምነግርህ። ይህ ውሸት የሆነ የሚገፋት ክብር አለ ሴት ልጅ።
የሆነ ከላይዋ ላይ የሚያነሳው ክብር አለ። ውሸታም ሴት የምሬ ነው እልህ እንጂ ፍቅር አታስይዝህም፣ አታስይዝህም። እልህ ነው። ብዙ ሰው ፍቅር ይዞኛል ይላል፣ ግን እልህን የያዘ እመነኝ፣ ትክክለኛ real ፍቅር፣ ይሄ ሽንፍ የሚያደርግህን ፍቅር የምታስይዝህ ታማኝ ሴት ነች። ምናልባት አታሃት ሊሆን ይችላል፣ ግን lose ካረካት በኋላ ሊሆን ይችላል understand የምታደርገው፣ እሱ ያንተ ችግር ነው። ዞሮ ዞሮ ግን ታማኝነትና ግልጽነት የምሬ ነው የሴት ልጅ ውበት ነው። የምሬ ነው። ማንም ወንድ ጤናማ ነው ያልኩት by the way፣ እሺ፣ ይሄ chaos የሚወዳ፣ የምታጭበረብረው፣ የት እንደገባ የት እንደወጣ ማታሳየው ምናምን የሚፈልግ ወንድ ይኖራል። እሱ mental ኡ fix መደረግ አለበት መጀመሪያ፣ issue አለበት። ተረተኛ ሚስት የምትሆን ግን አለ ፍቅረኛ የምትሆን፣ አምናሃት አብረሃት የምትቀጥላት አይነት ሴት ግን ታማኝ አይደል አይደለ? ግልጽ ደግሞ ስትሆን፣ ሀሳቧን በግልጽ ስትነግርህ፣ ድብቅ ያልሆነች ማለት ነው። ውስብስብ ነገር ከጀርባዋ የሌለ፣ በቃ ሴት ልጅ clear ስትሆን ደስ ይላል። Innocent ስትሆን፣ የዋህ ስትሆን ማለት ነው በሌላ አባባል አይደለ? By the way ውሸትና አለመታመን ለወንድም ለሴትም አንድ ነው። እዚህ ጋር by the way አሳቅቃችሁ ለምን ስለ ሴት ሳወራ የወንድን እያወራ ነው? Comment ላይ ወንድስ ቢሆን ምናምን እንዳትሉኝ፣ እያወራው ያለው ስለ ሴት ስለሆነ ነው። እሺ፣ so ለወንድ ይቻላል ውሸት እያልኩ ነው። ለወንድም ለሴትም አዛ ነው ውሸት፣ የሚያስጠላ ነገር። ለሴት ልጅ ግን አንዱ መመዘኛዋም ነው። የምሬ ነው። የምትዋሽን ሴት judge ታደርጋለህ አይደል? የሆነ ነገር ይቀንሳል። አባባሌ ገብቷል። የሆነ የሴት ልጅ ተወዳጅነቷ አንዱም character ውሸት ሁሉ አለመቻሏ ነው። ተረድተኛል አይደል? በቃ አለመቻሏ ነው ውሸት። ለእኔ ነው እንግዲህ አሁን አብዛኛውም ወንድ፣ ጤናማ አይምሮ ያለው ወንድ የሚያስበውን ነገር ነው። ከሴት expect የምናደርገው ነገር አለ አይደል? የምሬ ነው። በጣም ብዙ ጊዜ ትልቅ ድብልቅልቅ የሚያመጣው ካየህ relationship ውስጥ ሴቷ መዋሸት ስትጀምር ነው። የሆነ ያንን አንተ ባለፈው ወንዱ cheat ሲያደርግ ሴቷ ይታወቃታል አላልኩም? የምትዋሽም ሴት ወንድ ልጅ somehow feel ያደርገዋል። በእነሱ ደረጃ intuition ባይኖረንም የሆነ እንትንህን ታጠዋለህ አንተም ለእሱ አለ አይደለም? ይሄ ሽንፍ የምትለውን ነገር አሁንም ቅድም እንዳልኩት ማለት ነው አይደል? ግልጽ ስትሆን ደግሞ ከምንም በላይ ግልጽ ስትሆን ስል ስሜቶቿን ስትነግር በግልጽ፣ ተረተኛል። ምንም ከጀርባ አጀንዳ እንደሌለ understand የምታረጋት አይነት ሴት አለች አይደለ? So እንደሱ አይነት ሲሆን የምሬ ነው attractive ነው፣ በጣም ደስ የሚለው። ግን እዚህ ጋር ሌላ የዚህ antidote አለኝ። አራተኛው አምስተኛ ላይ ጠብቁኝ። ምክንያቱም ይሄ ነገሮች ደግሞ የሚያመጡባችሁ እንከኖች እንደሚኖሩ አውቃለሁ። Comment ላይ ሁሉ እንደሚጻፍ ስለማውቅ ነው። ይሄን በመሆኔ ተጎድቻለሁ እኔ፣ ይሄን በመሆኔ የሆነብኛል የምትሉ ሰዎች አላችሁ። I'm sure አራትና አምስት ላይ መልሰዋለሁ። እርግጠኛ ሆኜ ስለማውቀው ነው የሚባለውን በምን እሱን መከላከል እንደሚቻል ማለት ነው። ሶስተኛ ደግሞ ክብሯን መጠበቅና boundary ያላት ሴት። Boundary ማለት ልክ ማለት ነው። ለግንኙነቶቿ ልክ ያላት፣ by the way boundary ያላትን ሴት ሁሉም ሰው ነው የሚያከብራት፣ ይፈራታል። በነገራችን ሰዎች የሚሳፈጧችሁ ራሱ በተለይ በሴት angle በሰጣችኋቸው ልክ ድረስ ነው አይደለም? በከፈትሽለት ልክ ነው የሚገባው። Of course ከዛ መስመር አልፎ abuse የሚያደርግ ሰው አይኖርም እያልኩ አይደለም። ተረድታችሁኛል? ግን ደግሞ አንቺ በከፈትሽው ልክ ነው። በቃ boundary ያላት ሴት ማለት ልኳን የምታውቅ፣ ከሰዎች ጋር ያላትን ግንኙነት መጠኑን የምታውቅ፣ you see ለሁሉም የማትስቅ፣ ለሁሉም open ያልሆነች እንደማለት ነው። ገብቷል አለ? በቃ በትክክለኛ ግንኙነት፣ በፍቅር ግንኙነትና በስራ ግንኙነትና በጓደኝነት መካከል ያለውን ክፍተት በደንብ ለይታ የምታውቅ፣ ተረድተኛል። By the way ብዙ ጊዜ issue ዎች አሉ። አሁን ለምሳሌ ከሁሉም ሆነ ወንድ የምትስቅ ሴት የምሬን attractive አይደለችም አይደለ? ያንን ነገር ወንድ ልጅ secure ማድረግ ይፈልጋል። ሌላ ሰው ግድብ ያለች መሆኗ ኩራትም ነው አለ፣ status አይደል? ያ ሰው ማንም ሊገባ አይችልም እዛ ህይወት ውስጥ፣ እኔ ብቻ ነኝ እንድትል ያደርጋል። እንደሱ አይነት ሴት አለች አይደለም? ክብሯን የምትጠብቅ አይደል? Value ያላት ለራሷ አይደል? ሰዎች መስመር ሲያልፉ boundary ዋን የምታውቅ፣ በቃ ልኳን የምታውቅ፣ በፍጹም የማታስደፍርህም ለማለት ነው። You see እንደሱ አይነት character ያላት even ገና date ከማድረግ በፊት እኮ ነው የምታውቀው። ለምን? ለአንተ የሰጠች ቦታ ሌሎችም እንደምትሰጠው ታውቃለህ። አንተ በትግል እንደመጣኸው ወደ እሷ ህይወት ሌላውም ሰው በትግል እንደሚገባ ታውቃለች። Sense ይሰጣል የምናገረው ነገር። So የትም ቦታ ብተዋት አያሳስብም፣ አትጨነቅም። ምክንያቱም ልኳን እንደምታውቅ ታውቃለህ። ማንም ሰው አልፎ መስመር ወደ እሷ ህይወት እንደማይገባ የምታውቀው ሴት የለም ማታስጨንቅህ ማለት ነው። ምክንያቱም ምንድን ነው always ምን አላት boundary። አሁን ብዙ ጊዜ issue ሰማለሁ እኔም ከሚያማክሩኝ ምናምን፣ በቃ ከጓደኛዋ ጋር ያላት ነገር ደስ አይለኝም፣ ይደውልላታል፣ አቅፏት ነው የሚዞረው ምናምን ይልሃል። ልክ አይደለም፣ የምሬን ነው። This is not attractive አይደለም። Real ወንድ ጓደኛ ከሆነ በቃ ጓደኛ ነው፣ አለው space። Even distance ስትቆም እንኳን distance አለው። እውነቱን እናውራ ከተባለ የምን መዘላበድ ነው? Relationship or ፍቅረኛ እያለ ጓደኛ የሚባል ነገር ምንድን ነው? ከሆነም በቃ አላ ማናችንም እንዳለን ሲወልዱ ሲያገቡ or የሆነ ነገር ሲኖር እንጠይቃለን፣ ሰላም እንባል። እንዲህ በቃ እንዲህ እዚህ ጋር ተገጣጥመህ ጓደኝነት፣ ተቃቅፈህ ጓደኝነት የለም relationship ላለው ሰው። ይህን ወደድም ጥላም I don't care፣ ግን this is the fact። በነገራችን ላይ ይህን የምታደርገው ለአንተ ብላ አይደለም፣ character ሯ የመጣችበት ሲሆኑ። ለአንተማ ቢሆን ማስመሰል ነው የሚሆነው። የመጣችበት ያደገችበት character ግን ረተኛል boundary አላት። በቃ አንተ ከህይወቷም ስትወጣ መብት ይነጠቃል። Boundary ዋን ታውቃለች። ተረተኛል አይደል? እንደዚህ አይነት ሴቶች አሉ። በቃ the minute ስትለያይ አንዳንድ ወንድ ተመልሶ እየመጣ መብቱ የሆነ ይመስለዋል። ማቀፍ ምናምን ነገር ምናምን ምናምን ያን መብት የምትሰጥ ሴት አለች። By the way ወንድ ልጅ በዚህ ባህሪያችን ክፉ ነን፣ judge እናደርጋለን። በደንብ ነው judge የምናደርገው። እያንዳንዱ ለእኛ በምትፈቅጅልን ነገር ሌላ ወንድም እንደምትፈቅጂ ነው የምናስበው። You see, ወንድ ልጅ with the flow ነው የሚሄደው። ይህን ማወቅ አለብሽ። አንቺ boundary ሽን ካልጠበቅሽ especially sexual ጋር የተገናኘ ነገር ውስጥ ዝም ብሎ ነው የሚገባው አብሮሽ፣ ችግር የለበትም። ግን ምን ያደርግሻል? Judge። እኔ ባልሆን እንኳን ለሌላ ሰው ታረገዋል ይችላል። ምክንያቱ እኮ ይሄ ነው። ክብርሽን ስትጠብቂ የሚያከብርሽ፣ የሚወድሽ፣ ትክክለኛ ፍቅር የሚይዘው ምክንያት ይሄ ነው። ምክንያቱም በቃ እሱን አታግለሽ ስለሆነ ያገኘሽ አረ ክብርሽን ጠብቀሽ በስንት አሳምኖሽ እንደሆነ ወደ ህይወትሽ የመጣው ስለሚያውቅ ሌላም ሰው በቀላሉ እንደማይገባ ያውቃል። እሱም በቀላሉ ካስገባሽ ግን obviously ወንዶች ደግሞ እንወዳደራለን እርስ በርስ አይደለም። So ከኔ በብር የሚበልጥ፣ ከኔ በመልክ የሚበልጥ፣ ከኔ በቁመት የሚበልጥ፣ ከኔ በ smartness የሚበልጥ ወንድ ቢመጣ እንዲህ ዘርግታ ነው የምትቀበለው ብለን እንድናስብ ያደርገናል። You see, so እኔ ድሃም ልሁን ሀብታምም ልሁን አይደል፣ አጭርም ልሁን ረጅምም ልሁን ቆንጆም ልሁን አስጠሊታ ወደ ህይወትሽ ስገባ በምክንያት መሆን አለበት። በቃ boundary ሽን ጠብቀሽ አይደል፣ relationship ኣችን ራሱ step ያለው አይደል? በቃ ባሏ ሳትሆን ባልነትን ቦታ አትሰጥህም። በቃ ታውቃለች ክብሯን፣ ገብቷል አይደል? የባልነትን ቦታ እንድትሰጥ አንድ step effort ማድረግ አለብህ አንተ። እንደዚህ አይነት ሴት የምሬን ፍቅር ታይዛለች። በቃ አለቀ። ለትክክለኛ ሰው ልላ ለምን መሰለ? ለሌሎች ባለሽ አመለካከት አንቺን ስለሚመዝንሽ ወንድ ልጅ በደንብ አድርጎ። አራተኛ ቆራጥ ሴት። የምሬን ነው። ይቺ ነች መልሷ አይቀድሞ። አንዳንዴ ሴቶች ሴት ስለሆኑ አረም የዋህ ሲሆኑ ትሁት ሲሆኑ ብዙ ጊዜ advantage ይወሰድባቸዋል አይደል? ባለው society or በወንዶች ይባላል አይደል? Advantage ይወስዱብኛል፣ እኔ እኮ ጥሩ ሆኜ ልቤ በንም ንጹህ በሆንኩለት በታመንኩለት አይደለም ሁሉ ነገሬን አሳልፌ በሰጠሁት ከዳኝ። ቆራጥ መሆን የሚያስፈልገው እዚህ ነው። Attractive ሴት ባህሪ ነው ይሄ። ቆራጥ እስከ ጥግ አብራህ ነች አይደል? እስከ ጥግ ዋጋ ትከፍልሃለች። ያን ማክበር ካቃተ ግን she will walk away። እንደዚህ አይነት ቆራጥ ሴት ብቻዋን independently መቆም የምትችል፣ አብርሃም ስትሆን ደግሞ የሰው ወሬ ጉዳዩ ያልሆነ አይደለ? እንትና መኪና ገዛ ጉዳዩ ያለኔ ሴት አይታ አታውቅም። በጣም attractive። ባሏ እኮ የሚጥር ገና ከስር የሚንፈራፈር ሊሆን ይችላል ሊሰራ ምናምን፣ ጓደኞቹ ሀብታም አግብቶ ያሳዩታል። ምንም ኮሽ የማይልባት ሴት አይታል። ምንም በቃ ጉዳዩ አይደለም። ኦ ደስ ይላታል ለሰዎች፣ ግን መታ የራሷ ህይወት ውስጥ አትበጠብጥም ያን ነገር። ተረተኛ እንደሱ አይነት ቆራጥ ሴት ማለት ነው። አንተም ደግሞ የእውነት ነው ያ ነገር ደግሞ ልክ አይደለም ካልክ ምንም ችግር የለባቸው። ተረተኛ emotionally abuse መደረግ አረ መጨቃጨቅ፣ እነሱን መሳደብ፣ እሱን መስደብ፣ መደባደብ ምናምን አይነት ውስጥ የሚኖሩ አይደሉም። ተረተኛ በቃ እስከ መጨረሻው energy ይሆነዋል፣ power ይሆነዋል፣ ይጥራሉ፣ ይለፋሉ ምናምን፣ ግን ውሳኔ ላይ ቆራጥ ናቸው። የሰው ወሬ መጥቶ ህይወታቸውን አይበጠብጡም። ከሌላ ባል ጋር እያወዳደረችህ አትበጠብጥም። ምክንያቱም ለወንድ ልጅ ትልቁ painful ነገር በሌላ ሰው መወዳደር ነው። ምክንያቱም እናንተ ባትሉንም እኛ ራሳችንን እናወዳድራለን። You see, አንቺ ደግሞ ስትጨምሪበት አስቢ፣ the only person አይደለ እንድታደንቅህ እንድታከብርህ አይደል የኔ ጀግና እንድትልህ የምትፈልጋት ሴት አይደል የ somebody ን ባል ጀግና ስትል imagine የሚሰማ ስሜት። You see, so በፍጹም እንደዛ ማትል ማለት ነው አይደለ? የሆነ story እነግርሃለሁ አይደለም? ባልየው ከስራ ተባሮ ባለመቻል incompetency ነው የተባረርከው የሚል ደብዳቤ ደርሶት ደብዳቤውን ከፍታ ስታነበው ከፍቶት አትችልም ምናምን፣ by the way የኔም ባል ነው እንደዚህ ያሉት፣ የኔም ባል ነው አትችልም ያሉት ምናምን ብላው even ሰውየው ሚሊዮነር ሆኗል የሚል story ሰምቻለሁ። I don't know if it's real or not። ግን ምን ልልህ ነው አይተሃል አይደል? ሰዎች አትችልም እንኳን ቢሉት እሷ ትችላለህ የምትል አይነት ነው መሆን ያለባት። ግን አንተም አልችልም የምትል ከሆነ አብረህ አንተም ያንን የዋህነቷን አብራህ ዝቅ ማለቷን አብራህ ለመውደቅ መዘጋጀቷን አስበህ advantage የምትወስድ ከሆነ ከዛም ኑሮ ላይ ሄደህ cheat የምታረግ ከሆነ imagine አረ ስላለ እኮ ነው። ከዛም ኑሮ ላይ ከዛም ህይወት ላይ ከዛም ብዙ አማራጮች እያሏት ትታ ታምና በኖረች cheat ምናምን ልደባደብ ልምታ የምትል ከሆነ ግን እንደዚህ አይነት ሴት አይሰማም። ቆራጥ ነው በተፈጥሮ ልልህ ነው። ቆራጥነት ባህሪ ነዋ። በ negative ም በ positive ም ይመጣል። So አራተኛው ይሄ ነው። አምስተኛ attention seeker ያልሆነች። Attention seeker ማለት ይህ በቃ እዩኝ ማትል አለ አይደለም። አብረሃት ቁጭ ብለህ እሳ ከበደ እንዲያት ምናምን ነው የሚያሳስባት። በቃ ጸጉሯ ነው ድካም ነች እንደዚህ አይነት ሴት። ውይ የምሬን ነው። እና በቃ ሴትም attract የምታረግ አለች። Of course sexual attract ልታረግ ትችላለች። By the way ሴቶች የሚሸወዱትን አንድ ነገር፣ ወንዶች የሚሸወዱት፣ of course ሴቶች የሚሸወዱትን አንድ ነገር ልንገር አቢኒ፣ ለ sexually መቀረብንና ለቁም ነገር መቀረብን ደባልቀው ነው የሚያዩት። ችግራቸው እሱ ነው። Social media ላይ 20,000 ሰው ወንድ follow ስላደረግሽ 20,000 ሰው የሚፈልግሽ sexually ነው። ያን ማወቅ አለብሽ። ጉዳዩ አይደለም። አንድ ቀን አብሮሽ ካደረ በኋላ ጉዳዩ አይደለም። ብዙ ሰው you see live 2,000 3,000 ሰው ስላየሽ የሆነ personality ሽን ወዶት ምናምን ከመሰለሽ ተሸውደሻል። Nature ኡ ነው ውሻ የሚያደርገው። ረተኛል አይደለም። መቆጣጠር ስለማይችል self control ስለሌለው አይደለም። በ social media ው በምኑ በምኑ ስለደከመ አይምሮ ቁጭ ብሎ ያንን ስለሚያይ ነው እንጂ ጤናማ ወንድ ጊዜ የለውም። እዛ ውስጥ አንድ ጤናማ ወንድ የለም። ልንገርሽ፣ ጤናማ ወንድ ወይ ስራው ላይ ነው ወይ እንቅልፉን ተኝቷል።
ተረተኛል። በቃ ደክሞታል፣ በቃ እንቅልፉን ተኝቷል። ጉዳዩ አይደለም። ወይ ደግሞ የሆነ movie እያየ ነው፣ የጦርነት movie or ምናምን፣ በቃ ቤቱ ነው፣ ከራሱ ጋር ነው። ያንቺን እንትን scroll እያደረገ የሚያይሽ አይደለም። So ምን ይሉሃል ሴቱ፣ ወንዶች ሜካፕ አንወድም ትላላችሁ፣ ግን follow የምታደርጉት እንዳለ makeup። Of course sexually attract ለሆንከው ሰው ሜካፕ ምናምን ሊስብ ይችላል። አጭር ቀሚስ መልበሱ attract ሊያደርግ ይችላል። ግን reality ላይ ስንመጣ ግን ቤቱ የሚያስቀምጣት ሴት እሷ አይደለችም። ተረተኛል። ቢሆን እንኳን አንድ አይነት ናቸው እሱ በሷ። ከዛ ተያይዘው ከ6 ወር ከአመት በኋላ ይለያያሉ። ተረተኛል። አስተሳሰባቸው አንድ አይነት ይሆንና እዛው ብር ስላለ ዘለ ትጋባለ። ከዛ ያው እያየን ነው እኮ 40%፣ 40 50% ደርሷል እያሉ ነው እኮ divorce። ቀልድ መስለዋል አይደለ? አሁን እኮ relationship እኮ 6 ወር እኮ ትልቅ ነው። አንተ 6 ዓመት ቆየ ስትላቸው እኮ faint ሊነቅሉ ነው የሚደርሱት። ምክንያቱም boring፣ እንዴት ከ6 ዓመት ከአንድ ሰው ጋር ይለዋል። ተረተኛል። ትዳር ስንት ዓመት ልንኖር ነው? ቆይ 6 ዓመት ከከበደ ከአንድ ሰው ጋር you see? So ምን ልል ነው፣ በቃ attention seeker ያልሆነች አይደለ? በቃ አንተ ጋር ከሆነች አንተ ጋር የሆነች ሴት አለች አይደል? እምነት ያላት፣ ምንም ጉዳዩ ያልሆነ፣ በቃ ሙሉ ለሙሉ አንተ ጋር። ማንም ወንድ ይወዳል እንደዚህ አይነት ሴት። የምሬ ነው። በቃ አሁን ይሄን ከ spirituality ከምን ጠንካራ ስትሆን የሚመጡ character ኦች ናቸው by the way እንጂ እንደ ሰው ትፈተናለህ እኮ። ግን አሁን spirituality ብዙ ስላወሩ ልባም ሴት፣ የምትጸልይ ሴት ምናምን ብሎ ብዙም ሌሎች coach ኦችም አይቻለሁ አንዳንድ ቪዲዮዎችን ስላየው ማለት ነው። በዛ መንገድ ይገለጻል። አሁን እኛ በአለማዊ discuss እናድርገው በሚል ነው። ወደዛ ስትለጥጡት ግን ወደዛ እንዴት እንግባ የሚለው ያ ነገር ስለሆነ መንገዱ። So ቆራጥ ሴት አምስተኛ፣ ብዙ አላወራም እዚህ ላይ ይበቃል። ስድስተኛ ለራሷ ሰዎች ጠበቃ የሆነች ሴት። እንደዚህ አይነት ሴት የመጨረሻ attractive ነች። በቃ የፈለገ ቢሆን ስለ ህይወቷ ገመናዋን የምትደብቅ አይነት ሴት። ተረተኛል። በቃ የባሏን ድክመት or የፍቅረኛዋን ድክመት አውጥታ ማታሰጣ፣ ማንም ወንድ ይወዳል። ይሄንን ስል ለምሳሌ እኔም personal የሚያጋጥመኝ issue ስላለ ነው። ተጨንቃችሁ አይምሯችሁ ድረስ ደርሶ ይሄ ጭንቀት አይደል አይምሯችሁን በጥብጦት አይደል ከአቅም በላይ ከሆነ ከሰዎች professional help seek ማድረግ አይደለም እያልኩ ያለሁት፣ ወይም ደግሞ ከሰዎች አማካሪ ማማከር አይደለም እያልኩ ያለሁት። አለ አይደለም እንደ ደህና ነገር ብለን በየሄድንበት ስለ ባልሽ ማውራት or ፍቅረኛሽ ድክመቱን ማውራት አይደል። ይሄ ነገር አንቺ በናቅሹ or ባከበርሹ ልክ ነው ሌሎች የሚያከብሩት። You see? ወንዶች ደግሞ ህይወታችንን ሙሉ የማይጠቅም ነገር ልናደርግ እንችላለን ለመከበር ስንል ብቻ። መከበር the most important ነገር ነው እኛ ጋር። You see? So የሆነ ደስ የሚለኝ የኛ ሀገር አባባል አለ፣ ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል አባባል አለ። ገብቶሃል አይደለም? አንቺ ካላስከበርሽው ማንም አያከብርልሽም። መጥቶ ያንቺን ባል። ተረተኛል። So ማንም ወንድ especially ደግሞ ክብር ያለው ወንድ፣ ለራሱ value ያለው ወንድ፣ real ወንድ ፍቅረኛው ሰዎች ፊት እንድታከብረው ይፈልጋል አይደለም? ሰዎች ፊት ጀግና እንደሆነ እንድታወራለት ይፈልጋል። ጀግና ስላችሁ የጦረኛ ማለት ሳይሆን በቃ ለባሏ respect ያላት ሴት አለው። አንዳንዴ አጋጥሞ አያውቅም? ባለቤቴ እንዲህ ነው፣ ባለቤቴ እንዲህ ነው። Imagine የሚሰማውን ስሜት። ምክንያቱም እኛ ሞኝ ነን፣ በቃ ክብር እንወዳለን። አይገርምም? ዲዛይናችን ሊሆን ይችላል፣ ግን ክብር በጣም ነው የምንወደው። Value ተረተኛል። እርስ በርስ አንዱም status ኣችን ስለሆነ ማለት ነው። የምሬ ነው። By the way በሚስት መከበር status እንደሆነ ታውቃለህ። Flex የምታደርግበት ነገር እንደሆነ ታውቃለህ። የምሬ ነው። አሁን ሰው flex በመኪና ያደርጋል አይደል? Flex በገንዘቡ ነው ያደርጋል። ሌላኛው flex በምንድን ታውቃለህ? በታማኝ ሚስት፣ በምታከብር፣ በቃ ይሄ አለ አይደለም የኔ ብላ በምታስብ ሚስት flex እንደምታደርግ ታውቃለህ። በቃ አታገኝማ። ገብቶሃል አይደለም? ስለዚህ እንዳልኩት ይሄ ገመና የምትደብቃላል። በቃ እንዳልኩት ቆራጥ ነች እኮ እንደዚህ አይነት ሴት፣ ግን ስታወራ አትገኝም። በየጓደኞቿ ጋር፣ በየምናምኑ፣ በየቤተሰቦቿ ነው አይደለም። ምናልባት የነፍስ አባት ጋር ልታወራ ትችላለህ በሃይማኖታዊ መንገድ ለማማከር፣ እሱን እኮ solution ለማግኘት ነው። Professionally ዘመናዊ ሰው ከሆንክ ደግሞ በአንዱ side ደግሞ አለ አይደለም፣ ከሃይማኖት ውጭ ደግሞ አለ። Professional help seek ታደርጋለህ። ትዳር ላይ የሚያማክሩ፣ relationship ላይ የሚያማክሩ ሰዎች አሉ። ከእነሱ help seek ልታደርግ ትችላለህ። ብቻህን ፈንዳ እኮ እያልኩ አይደለም። ያንን በምንድን ነው የምታውቀው ስትል ለእህቶች፣ ለወንድሞቿ protective ነች። ተረዳኸኝ? ለእናቷ protective ነች፣ ለአባቷ protective፣ አውጥታ አታሰጣቸውም። በዛ character አንተንም ነገ አውጥታ እንደማታሰጠ ታውቃለህ። ማንም ወንድ ይወዳል እንደዚህ አይነት ሴት። በቃ ድብቅ ነች። ቤተሰቦቿን safe ነው የምታደርገው። Even if ጥሩ situation ውስጥ ባይሆኑ ምናምን በጣም ካልገፋሃት አታወራልህም። ለምን? Protect ታደርጋቸዋለህ። ገብቶህ judge እንዲደረጉባት አትፈልግም። ለምን? ነገ አብረሃት ነው የምትቀጥለው። አረ ነገ እንድታከብርላት እናቷን አባቷን እንድታከብርላት ትፈልግ። Basically ይህን ሁሉ ያወራኋቸው ነገሮች አሁን እዚህ ጋር discuss ያደረግናቸው አቢኒ ይህን ሁሉ ማድረግ አለባችሁ perfect ለመሆን ምናምን እያልኩ አይደለም፣ ግን በተቻለ መጠን improve ብናረጋቸው አሪፍ የሆኑትን ለመግለጽ ለማለት ነው። ገብቷችኋል አለም እንጂ ስድስት መሰረታዊ ነገር አለ ከዚህ ውጭ ከሆነ አይነት ነገር አለም ሀሳቡ። ግን እነዚህ basic ነገሮች ወንዶችን attract ያደርጋል። ምን አይነት ወንድ አለን? Real ወንድ እንጂ ከዛ ውጭ የሆነውን like ትልቁ big deal ኡ የህይወቱ sexual ነገር የሆነን ወንድ አያስፈልግሽም። ይሄ ሁሉ ሀሳብሽ እሱ ከሆነ አረ ጭራሽ እነዚህ opposite ናቸው፣ አይሆኑም። አረ ቅድም እንዳልኩት የዚህ ተቃራኒ ነው መሆኑ ይጠበቅብሽ። Sexual attract ለማድረግ ሞክር፣ የሆነ ነገር ማድረግ፣ ሁሉንም ወሬ sexualize ማድረግ፣ ሁሉንም ነገር ሌላ ነገር ማድረግ በቂ ነው። በቃ አለቀ፣ done፣ ጨረስሽ፣ የምትፈልጊን ታገኛለሽ። You see አይደል?
የህይወት ጎሉ የሆነ፣ የህይወት ጎሉ ግን ቁም ነገር የሆነ፣ የህይወት ጎሉ ግን የትዳር አጋር የሚፈልግ፣ የህይወት ጎሉ ግን የሚመርጣትን ሴት ተጠንቅቆ የሚመርጥ፣ ምክንያቱም ልታጠፋውም ልታኖረውም እንደምትችል የሚያውቅ ወንድ ግን አይሰማሽም ይላል። ምናልባት የወንድነት እንትኑ አስቸግሮት፣ ደካማነቱ አስቸግሮት አብሮሽ ለመተኛት ሲል ሊሰክስሽ ይችላል። እውነቱን ነው የምነግርህ ያለው አረ ግን ወደ ትዳር ብትይ እሺ አይለውም ውስጡ አይደል እንዴ? እኛ እኮ ወደ ቤተሰቦቻችን የምንወስዳትን ሴት እንኳን እኮ እናፍራለን። ታውቃለህ አይደል? አታፍርም? በቃ አለባበሷ እንደሚያሳፍር ታውቃለህ። በቃ እናቴ ፊት በወስዳት የማታሳፍረኝ አይነት ሴት ነው የምንለው። ከአነጋገሯ ጀምሮ ከነ ቁም ነገሯ ጀምሮ ይመስላችኋል የድሮ ዘመን የቀረ ነው። አሁንም አለ። ይኸው እኔ አሁን እኔም ራሱ በዚህ ዘመን አለው አይደለም እንዴ? የምሬን ነው። Girlfriend ኤን or ሚስቴን in future ቤተሰቦች ጋር ወስድ እንድታሳፍረኝ ነው። ከአለባበስ ጀምሮ matter ያደርገናል። እንግዲህ ያደግንበትም culture ሊሆን ይችላል አይደለ? I don't think ፋራነት አይመስለኝም። ግን ይህንን ስል ግን ቤተሰቦቼ ጋር ሄዳ የእነሱ የበታች or እነሱ ምናምን እንደዚህ አይነት ብዙ issue አለ። ቪዲዮ ሰራበታል አይደለም? በተለይ የወንድ ቤተሰቦች የሆነ የማጣጣል ነገር ምናምን issue ሰማለ። ብዙ issue ሲሆን ሴቶች በጣም mentally ይነካሉ በእንደዚህ አይነት ነገር። ጉዳይ አይደለም። ሚስቴ ሚስቴ ነች። ይዣትም ከሄድ girlfriend ኤም በጣም respect እንዲያረጓት ትፈልጋለሁ፣ value እንዲሰጧት ትፈልጋለሁ በደንብ። ግን እሷም ደግሞ ይሆናል አይደለም ያሳፍርሃላ። ይሲ አንዳንዴ ምናልባት የሌላ ነገር ችግር ላይሆን ይችላል። ያንቺ ቢወድሽ እንኳን ያለሽ personality shame አስይዞት ሊሆን ይችላል ቤተሰቦቹ ፊት ለመውሰድ። ምክንያቱም የቤተሰቦቻችን traditional ናቸዋ አይደለም? Judge ያረጋሉ ባለባበስ አይደለ? በሜካፕ በምን judge ያረጋሉ you see። ስለዚህ